የአስቸኳይ ጊዜ አዋጁ ከታወጀ በኋላ ተቀማጭነታቸው አዲስ አበባ ለሆነ የውጭ ሀገር ጋዜጠኞች የሰጡት የመጀመሪያ መግለጫ ነው የዛሬው የጠቅላይ ሚኒስትር ኃይለማርያም ደሳለኝ መግለጫ። በዚሁ አዋጅና በተያያዥ ጉዳዮች እንደዚሁም በሌሎች ርዕሶች ላይ ለተነሱ ጥያቄዎች ምላሽ ሰጥተዋል። ጠቅላይ ሚኒስትሩ አዋጁ የሚነሳበት ጊዜ ገና አለመወሰኑን ያብራሩትም በርዕሱ ላይ የተነሳ ጥያቄ ሲመልሱ ነው።
It should be seen in the perspective that we have to consolidate the gains we have made so far. As you know, the state of emergency, of course, as a matter of facilitating the whole process of renewal in the country, has brought about remarkable changes.
የአስቸኳይ ጊዜ አዋጁን መነሳት በተመለከተ መታየት ያለበት እስካሁን ያገኘናቸውን ውጤቶች ማጠናከር የሚገባን ከመሆኑ ጋር ነው። እንደምታውቁት የአስቸኳይ ጊዜ አዋጁ በአገሪቱ ለሚካሄደው የተሃድሶ እንቅስቃሴ ሁኔታዎችን ከማመቻቸት አንጻር አስደናቂ ውጤት አምጥቷል። የሕዝቡና የመንግስት የተለመደ እንቅስቃሴም ቀጥሏል። ስለዚህ ውጤቱ መጠናከር አለበት። ይህ መቀጠሉንም መገምገም አለብን። የሕዝባችንን አስተያየትም ማጥናት አለብን። የአስቸኳይ ጊዜ አዋጁ መነሳቱን መደገፍ አለመደገፉን፣ ህዝቡ እንዲነሳ ከጠየቀ መንግስት የአስቸኳይ ጊዜ አዋጁን ለማንሳት ዝግጁ ነው። የተገኘው ውጤት ቀጣይነት ከተገመገመ በኋላ ነው ያሉት። በኢትዮጵያ ተግባራዊ እየተደረገ ያለው የአስቸኳይ ጊዜ አዋጅ የቆይታ ጊዜ 6 ወር ነው። እስካሁን 3 ወር ያስቆጠረው አዋጅ ከታቀደው ጊዜ ቀደም ብሎ ሊነሳ እንደሚችል ግን ሲገለጽ ቆይቷል። በሌላ በኩል ማሳጠር ብቻ ሳይሆን ማስረዘም የሚቻልበትም አግባብ በህገ መንግስቱ ተመልክቷል። በኢትዮጵያ ህገ መንግስት ምዕራፍ 11 አንቀጽ 93 ላይ እንደተመለከተው የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን በየአራት ወሩ በተደጋጋሚ ሊያድስ ይችላል። አሁን ባለው ሁኔታ ግን የአዋጁ የቆይታ ጊዜ ስለማጠሩም ሆነ ስለመርዘሙ የተወሰነ ውሳኔ የለም። አዋጁ የሚያስገኘው ውጤት የአገሪቱን ሰላምና መረጋጋት እስከ መጨረሻው የሚያስቀጥል መሆን እንዳለበት ግን ጠቅላይ ሚኒስትሩ ጠቁመዋል። አዋጁ ከተነሳ በኋላ ያለመረጋጋቱ እንደገና ስላለማገርሸቱም እርግጠኛ መሆናቸውን ተናግረዋል።
We believe that our people can take care of their peace and tranquility, and I hope since it is a mass-based process, there will not be any such kind of incidents very soon in this country.
ህዝቦቻችን ሰላምና ጸጥታቸውን እንደሚያስከብሩ እናምናለን። የተካሄደው ህብረተሰቡን ያሳተፈ ሂደት በመሆኑም እንደዚህ አይነት ሁኔታዎች በዚች አገር አይፈጠሩም። ስለዚህ የጸጥታ ሁኔታው ቀደም ሲል ወደ ነበረበት እንደማይመለስ እርግጠኛ ሁኑ። ነገሩ ምንድን ነው? እስካሁን ያገኘናቸውን ውጤቶች ማጠናከር እንፈልጋለን። በዚች ሀገር ሰላምና ጸጥታን ለማስፈን ህዝቦቻችን ሁሉንም ኃላፊነት መውሰዳቸውን ማረጋገጥ እንፈልጋለን። በእርግጠኛነት የምነግራችሁ ዝግጁ መሆናቸውን ነው። የህዝብ አስተያየትና የዳሰሳ ጥናቶች ግን መሰብሰብ አለብን። ያ መሆኑን እርግጠኛ ስንሆን የአስቸኳይ ጊዜ አዋጁን የማንሳቱ ተግባር ይከናወናል ነው ያሉት። የአስቸኳይ ጊዜ አዋጁን ተከትሎ የታሰሩ ሰዎች ጉዳይም በጋዜጣዊ መግለጫው ከተነሱት ውስጥ ነው። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበርና የመድረክ ምክትል ሊቀመንበር ዶክተር መረራ ጉዲና ለምን እንደታሰሩ ጠቅላይ ሚኒስትሩ ያብራሩት ተያያዥ ጥያቄዎችን መነሻ አድርገው ነው።
By the way, if I give you some hint about why Dr. Merera is arrested this time, it's simply because he conspired with those armed struggling groups.
በነገራችን ላይ ዶክተር መረራ ጉዲና ለምን እንደታሰሩ የተወሰነ ፍንጭ ልስጥህ። መንግስትን ህገ መንግስታዊ ባልሆነ መንገድ ለመለወጥ ከሚሰሩ የታጠቁ ኃይሎች ጋር በማሴራቸው ነው። ይህ በምንም መንገድ አይፈቀድም። ይህ ግልጽ መሆን አለበት ነው ያሉት። ታዋቂ የፖለቲካ መሪም ቢሆን ከሀገሪቱ ህግ በላይ አይደለም ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ጋዜጣዊ መግለጫ ለሌሎች ልዩ ልዩ ጥያቄዎች ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
22,000 detainees. So I think this is the number, but this has been expressed time and again. It is public. And there is a board which sees into this case, which is also established by the House of People's Representative, our parliament. So I think things are very transparent, and there has not been any hiding in the process.